እንደምን ቆይታችኋል? እንኳን ለእመቤታችን ለቅድስት ድንግል ማርያም የስደቷ ቀን መታሰቢያ ለሆነው ለጽጌ ጾምን በሰላም አደረሳችሁ ማለት እንወዳለን። ጽጌ እንግዲህ ሲነሳ በግዕዙ አበባ ማለት ሲሆን የኢትዮጵያ ሊቃውንት በአበባ የመሰሏት እመቤታችን ሰቆቃወ ድንግልና ማኅሌተ ጽጌ የተደረሰውን ድርሰት በማመስጠር የእመቤታችን ስደት መከራ የሚታወስበት ልዩ ኦርቶዶክሳዊ በዓልም ወይም ደግሞ የጾም ጊዜ መሆኑ ይታወቃል። ለሰው ልጆች ድነት ከተከፈለው ዋጋ አንጻር የእመቤታችን ስደት ሲነሳ እንደው በለቅሶ በዋይታ ሊፈጸም የሚገባው አይነት እንደሆነ እንግዲህ ከድርሰቶቹ ማስተዋል ይቻላል። አባቶቻችን በዚህ መንገድ ያመጡትን የጽጌን እንግዲህ ክብረ በዓል ወይም ደግሞ ጾሙን አጽዋማቱን የተመለከተ አንድ ጽሑፍ አዘጋጅተንላችኋል። ይህንን እንድትከታተሉት እንጋብዛለን። ከኛ ጋር ሁኑ። ጽሑፉን ያዘጋጁት መምህር ፈቃዱ ሳህሌ ናቸው። እንዲህ ነው እንግዲህ ያስቀመጡት። ልዑል እግዚአብሔር እንኳን ለወርሃ ጽጌ አደረሳችሁም። እንደሚታወቀው ወርሃ ጽጌ እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ከመድኃኔ ዓለም ክርስቶስ እንዲሁም ከአረጋዊ ዮሴፍና ከሰሎሜ ጋር ተሰዳ በምድረ ግብፅና በኢትዮጵያ ለተንከራተተችበትና የተለያዩ መከራዎችን ለተቀበለችባቸው ዘመናት መታሰቢያ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በየዓመቱ ከመስከረም 26 እስከ ኅዳር 6 ባሉት 40 ቀናት ውስጥ በተለይም ሰንበተ ክርስቲያን እጅግ ባማረና በደመቀ ሁኔታ በማክበር ታሳልፈዋለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት ይህ ወቅት ከሚከበርባቸው ልዩ ልዩ መንገዶች መካከልም የሚከተሉት ይገኙባቸዋል። ሀ ማህሌት። አባቶቻችን ሊቃውንተ ቤተ ክርስቲያን ካህናተ እግዚአብሔር አምመውና ጠምጥመው ጥንድ ድርብና ካባ ለብሰው በአድባራቱና ገዳማቱ ቅዳሜ ለእሁድ አጥቢያ ለስብሐተ እግዚአብሔር ይሰየማሉ። ከማታ ጀምረው ሌሊቱን ሙሉ ማህሌተ ጽጌን ቆመው ሥርዓተ ማህሌቱን ሲያደርሱ በማደርም በቅዳሴና በጉባኤ ወርሃ ጽጌን ያከብራሉ። የተቻላቸውና የበረቱ ምእመናንም በቅድስት ቤተ ክርስቲያን በመገኘት በእልልታና በጭብጨባ እያመሰገኑ በማደር ቅዳሴውን በማስቀደስ ሥጋ ወደሙን በመቀበል ቃለ እግዚአብሔር በመስማትና በመዘመር የበረከቱ ተሳታፊ በመሆን ያከብሩታል። ለዝክር ምእመናንና ምእመናት አብዛኛው በየንስሐ አባቶቻቸው እየታዘዙ አንዳንዶችም በግል ፈቃዳቸው ወይም ፍላጎታቸው ከንስሐ አባታቸው ጋር ተማክረው የቻሉ የፍሪዳውን አርደው አወራርደውና አጣፍጠው ጠጁን ጥለውና ጠላውን ጠምቀው በማቅረብ መላ ሌሊቱን ሲያገለግሉ ያደሩ ካህናትን ነዳያንና እንግዶችን በመመገብ ያከብሩታል። ያልቻሉም ቤት ያፈራውን በፍጹም ደስታና ፈቃደኝነት አቅርበው እየዘከሩ ያከብሩታል ይላሉ። ቀጥለው ያስቀመጡት ሌላኛው ጾም ነው። አንዳንዶች ደግሞ አሁን በርከት እያሉ ነው። የጌታችንን የእመቤታችንን የአረጋዊው ዮሴፍና የሰሎሜ ደስታቸውና መከራቸውን መራብ መጠማታቸውን በሚገርም ሁኔታ እየጾሙ በማሰብ ያከብሩታል። ይህም ጿሚዎቹ ለእመቤታችንና ለጌታችን ያላቸውን ጽና ፍቅር በመግለጽ የሚያሳይ ታላቅ ተጋድሎ ነው። ዳሩ ግን በማወቅም ይሁን ባለማወቅ በአንዳንዶቹ አጿጿም ላይ የሚታዩ ስህተቶች ስላሉ እንዲያርሟቸው ለማስቻል እንጠቁማቸዋለን። ስህተቶቹን በመፈጸም ላይ ያሉ ጿሚዎች ሰይጣን ለማግኘት የሚጓጉትን በረከት እንዳያሳጣቸው ክፍተቶቻቸውን መሙላት፣ ግድፈቶቻቸውንም ማስተካከል ይጠበቅባቸዋል። አንደኛ፣ በቅድሚያ ይህ የአዋጅ ጾም ሳይሆን የፈቃድ ጾም መሆኑን መረዳት ይኖርባቸዋል። ሁለተኛ፣ በመቀጠልም የፈቃድ ጾም አጿጿምንም ኦርቶዶክሳዊ አስተምህሮ ጠንቅቆ መገንዘብ ይጠበቅባቸዋል። እነዚህም ይህንን ጾም ከመጾም አስቀድሞ ሰባቱን የአዋጅ አጽዋማት እየጾሙ መሆናቸውን ማረጋገጥ አለባቸው። ወርሃ ጽጌን መጾም ትሩፋት ሲሆን ሰባቱን የአዋጅ አጽዋማት ወይም የነቢያት፣ የነነዌ፣ የአብይ ወይም የገሃድ፣ የሐዋርያት፣ የድህነት ረቡዕና ዓርብ፣ የፍልሰታ አጽዋማትን መጾም ግን ርትዕ ነውና ይህ የፈቃድ እነዚህን ግን ትእዛዛት ናቸውና መጾማቸውን ከንስሐ አባቶቻቸው በስተቀር ማንም እንዳያውቅባቸው በጣም መጠንቀቅ አለባቸው። ለሰው ካወጁት ጿሚነታቸውን ከተናገሩ እንደሚፈርስባቸው እንዳልጾሙ እንደሚሆኑም ማወቅ ይኖርባቸዋል። በሆነ አጋጣሚ ወዳጆቻቸው አብረው ይበሉ ዘንድ የግድ ቢሏቸው ጿሚ ነኝ ማለት የለባቸውም። በማያሳብቅ መልኩ ማምለጥ ከቻሉ በምክንያት መልካም ነው። ካልተቻለ ግን ለጊዜው ቁርስ፣ ምሳ፣ ራት የቀረበውን ሳይለያዩ አብሮ ግጥም አድርጎ መብላትና ከዚያም በኋላ ጾሙን መቀጠል ይገባል። ምክንያቱም ይህ ጾም የሚፈርሰው በዚህ አጋጣሚ አብሮ በመብላት ሳይሆን እኔ ጿሚ ነኝ እያሉ ይወቁልኝ ብሎ ለኃላፊ ለአግዳሚው በማወጅ ነውና። ይህም በግል ውሳኔና ፈቃደኝነት የሚጾሙት እንጂ ለካህናትና ለክርስቲያኖች ሁሉ በቅድስት ቤተ ክርስቲያን የታዘዘ የአዋጅ ጾም ስላልሆነ በማይጾሙ ካህናትና ክርስቲያኖች ላይ ከመፍረድ በእጅጉ መጠንቀቅ ይኖርባቸዋል። ይህ ካደረጉ በማይጾመው ከፈረዱ ጾምን ማፍረስ ብቻ ሳይሆን በማይመለከታቸው በሰው ላይ ፈርደዋልና ፈራጁ እግዚአብሔርን የሚያሳዝነውና ከቤተ ክርስቲያን አስተምህሮ ውጪ በመሆኑ ታላቅ ኃጢአትም ይሆንባቸዋል። ሆዳቸው እያስጾሙ አንደበቶቻቸው የማይቆጣጠሩ አንደበቶቻቸው የማይጾም ሰዎች ስለሆኑ ጿሚዎች ሊባሉ እንደማይችሉ መረዳት ይገባቸዋል። ጿሚዎች ይህንን ወርሃ ጽጌ ሲጾሙ የሚበሳጨው ሰይጣን ብቻ ነው። የሰው ልጆች ጠላት የሆነ ይህ ባላጋራ የአዋጁን ጾም ፈጽመው ዳግመኛ በፈቃዳቸው ያልታወጀውን ጾም የሚጾሙ ሰዎችን ዝም ብሎ አይመለከታቸውም። ምክንያቱም ይህ ታላቅ የመንፈሳዊነት ደረጃ እንደመሆኑ ጠላት ስራውን ትቶ ሳይዋጋ አይተዋቸውም። ለዚህም እርኩስ መንፈስ ሰማያዊ ዋጋቸውን ለማሳጣት ልዩ ልዩ ፈተና እንደሚያመጣባቸው አስቀድሞ መገንዘብና በትዕግስትና በትህትና ሆነው ለመዋጋት መዘጋጀት አለባቸው። እነርሱ በመጾማቸው ታላቅ እንደሆኑና የማይጾሙት ደካማ እንደሆኑ አስመስሎ እያሳየ በትዕቢት ስለሚዋጋቸው በፍጹም ትህትና ሆነው መጾም አለባቸው። ሰይጣን እንዳያታልለን ሐሳቡን የምንስተው አይደለምና አንደኛው ቆሮንቶስ ምዕራፍ 2 ከቁጥር 11 እንዲል። ይህንን ወቅት ከላይ በተገለጸው መሰረት ፈቅዶ መጾም ማሰብ በእጅጉ አስደሳች ተጋድሎ ነው። በተቻለ መጠን ቅዳሴ እያስቀደሱ በተለይም በሰንበተ ክርስቲያን ሥጋውን መብላትና ደሙን መጠጣት መረሳት የለበትም። በቅዱስ ቁርባን ያልታተመ ምግባርም ሆነ ትሩፋት ለዘለዓለማዊ ሕይወት አያበቃምና ይቆየን። መድኃኔ ዓለም ክርስቶስ በነገሮች ሁሉ ማስተዋሉን ያድለን። ተግሳጽን የሚወድ ዕውቀትን ይወዳል፣ ተግሳጽን የሚጠላ ግን ሰነፍ ነው። ምሳሌ 12:1። ወርሃ ጽጌን በሰላም ለመጾምና እንደየአቅማችንና በጎ ፈቃዳችን በምንፈጽማቸው ምግባራት የአረጋዊው ዮሴፍ፣ የሰሎሜን፣ የእመቤታችንና የልጇ በረከት እንድናገኝ የእግዚአብሔር ፈቃድ ይሁንልን።
ብለናል። አሜን። ክቡራን ተመልካቾቻችን፣ እንግዲህ እንዳዳመጣችሁት በወርሃ ጽጌ ልናደርጋቸው የሚገቡ ጥንቃቄዎችና መንፈሳዊ አፈጻጸማቸው አባቶቻችን በምን አይነት መልኩ መፈጸም እንዳለብን እንግዲህ በመጥቀስ ነበረ መምህሩ ያሰፈሩትን ጽሑፍ ወደ እናንተ ያቀረብነው። ጾሙ ከተጀመረ እንግዲህ 10 ቀናት አልፏል። ጾሙን በሰላም እንድንጾመው ያብቃን እንላለን። ቸር ያገናኘን ብለናል። በዚህ መሰል ቪዲዮዎችና ትምህርቶች ተመልሰን እንገናኛለን። እስከዛው ቸር ያቆየን። የቻናላችን ቤተሰብ ሁላችሁም ለሌሎችም በማጋራት መንፈሳዊ ትምህርት ለሁሉም እንዲደርስ የበኩላችሁን እንድትወጡ እንላለን። ቸር ያቆየን።